የሐፈዘ፣ ቡኻሪ የቀራ፣ ሐዲሶቹን ያዳረሰ ሰው ወይም ያዳረሰች ሴት አይደለችም ዲን ያላት የሚባለው። ዲን ያለው ማለት እንግዲህ ወቅቱን ጠብቆ ሶላቱን ሰግዶ፣ በዓመት ረመዳንን ጾሞ ጾማ፣ አላህን ፈርታ አላህን ሐቅ ጠብቃ፣ ግዴታ የሆነው ለባሏ ታዛዥ ለሚስቱ ታማኝ የሆኑት ወንዶች እነዚህ ዲን አላቸው ተብሎ ነው በሸሪዓችን የሚታሰበው። ከዛ በላይ ያለው ተጨማሪ ነገር ስለሆነ ተጨማሪ እውቀት መያዙ የበለጠ አላህ ጋር ቀረቤታ ባለው ቁጥር የተሻለ ነገር እንዲሰራ ያደርገዋል። በዚህ በጥቅሉ እነዚህን ተጨባጮች በማየት ችግሮች ከሁሉም አንጻር ይታያሉ፣ ከሁለቱም ጎን ይታያሉ። ከሁለቱም ያለውን ችግር ለመፍታት ግን አንድ የህዋር ልምድ የለንም፣ የውይይት ልምድ የለንም፣ አንወያይም። ቤት ውስጥ የሚፈጠሩትን ችግሮች ቁጭ ብሎ አንዱ ላይ ያለውን ደካማ ጎን የማየት የማስተካከል ስራ፣ ያሉትን መልካም ነገሮች የማበረታታት ስራ የለም። ምናልባት እንደተባለው ወንዱ ውጭ ያለውን ቆንጆ ያደንቃል፣ እቤቱ ያለችው ሚስት ግን ቆንጆ ነች ብሎ ለመግለጽ ያፍራል። ወይም ደግሞ ደስተኛ አይደለም። ምናልባት ቆንጆ ነሽ አምረሻል ብሎ ቢላት ደግሞ ልትኮራብኝ ትችላለች ብሎ ሊሰጋ ይችላል። ሴቷም ደግሞ ባሏን ልክ ሐቂቃ ብዙ ጊዜ በሴቶች ላይ የሚታይ አንድ ክፍተት ይኖራል። እዚህ ላይ ሴቷ ውጭ ስትወጣ ተኩላ ተቀባብታ ወይም ተበጃጅታ ትሄዳለች። እቤት ላይ ስትቀመጥ ግን ባሏ ጋር በምትመጣበት ጊዜ ምናልባት kitchen ቆይታ ጭስ እያሸተተች ሽንኩርት እየሸተተች ስትመጣ ትችላለች። ነገሮች ይገለባበጡና አቅጣጫ ይስታሉ። ልክ ወንዱም ላይ ይሄው ይጠበቃል። እሷ ተውባ ማግኘት እንደሚፈልገው እሱም ሊዋብላት ግድ ይላል። እዚህ ነበር ኢማም ኢብን አባስ የሚሉት ነገር አለ። ሚስታቸው ጋር ከመግባታቸው በፊት ራሳቸውን አዘጋጅተው ጥርሳቸውን ፍቀው ተጣጥበው ይገቡ ነበር። ለምን? እኔ ሚስቴ ተውባልኝ ማየት እንደሚያስደስተኝ ሁሉ እኔም ልዋብላት ይገባኛል ይሉ ነበር ረዲየላሁ ዐንሁ። ሁለቱም ይህንን ማሰብ ከቻሉ ይሄ የጋራ መድረክ ነው፣ ይህን የጋራ መድረክ በመተጋገዝ ነው ማስተካከል መምራት የምንችለው ብለው ካመኑ መፍትሄ ሊኖረው ይችላል። ነገር ግን አንዱ የበላይነትን ስሜት እያራመደ አንዱ ደግሞ የመጣውን ችግር በመተናነስና በማስተካከል ለማለፍ ሳይችል ቀርቶ የራሱን ስሜት እያስተናገደ በሄዱ ቁጥር ችግሩ እየሰፋ አቅጣጫው እየተበታተነ ይሄድና ነገሮች ከእጃችን ሊወጡ የሚችልበት ተጨባጭ ይመጣል። ስለዚህ ትልቁ መድረክ አንድ ትዳር በመካከላችን ያሉትን ችግሮች በመቀራረብ መፍታት፣ ማስተካከል፣ ችግሮችን ወደ ውጭ ከማምጣታችን በፊት ቤታችን ውስጥ ያለው ነገር ራሳችንን መፈተሽና ማየት፣ የሌሎችን ችግር ከማየታችን በፊት የራሳችን ችግር፣ ባል የሚስቱን ችግር ከማየቱ በፊት እኔ ምንድነኝ፣ ምን ሁኜ ተገኝቻለሁ። ሚስትም እንደዚሁ የባሏን ችግር ከማየቷ በፊት እኔስ እሱን እንደዚህ ደረጃ ላይ ሄድ የቻለበትን ምክንያት ወይም በር ዘግቻለሁ የሚለውን ነገር ማሰብ ከቻሉ ውጤቱ ሊገኝ ይችላል። ትልቁ ነገር መቻቻል ነው። በመቻቻል ሀያቱ ነፃ ሊወጣ ይችላል። እንደ መጨረሻ ንግግር የማደርገው በታሪካችን ላይ አንድ መልኩ የማያምር፣ እንግዲህ መልኩ የማያምር ስንል ሰው የሰው ምርጫ ማለት ነው። የሰው ማስጠላ የለውም በፍጡር ላይ። አላህ ሰውን ከሁሉም ነገር አሳምሮ ፈጥሮታል። የሰዎች taste ና ምርጫ ግን ይለያያል። ለአንዱ የሚያምረው ለአንዱ አያምርም፣ ለአንዱ የሚያምራት ለሌላው አያምራትምና መልኩ ምናልባት የማያምረው ሰው በጣም የምታምር ሴት ያገባና በአንድ ወቅት አብረው ሲኖሩ አንድ ቀን ይባላል ቤት ሲገባ ሚስቱ በጣም አምራ ተውባ ያገኛታል። ያ አላህ ዛሬ ደግሞ እንዴት ነው ያማርሽው ተውበሻል ይላታል። የሰዓት ላይ ይህን ሲላት እንዴ ድሮውንስ አለችው። ድሮም ታምራለች ዛሬ ግን ጨምረሻል አላት። አይ ድሮውንም እኮ እኔ እናንተ አንገናኝም በመልክ አለችው። ግን ኢንሻአላህ ሁለታችንም የጀነት እንደሆን ተስፋ አለኝ አለችው ሚስቱ። እንዴት አላት። አንተ እንደኔ አይነቷን ቆንጆ ሰጥቶ አላህን ስላመሰገንክ እኔ ደግሞ እንዳንተ አይነቱ ማስጠሌ ሰጥቶኝ ሶብር ስላደረኩ ሷቢርና ሻኪር ተያይዘው ጀነት ነው አለችው ይባላል። እቺ ሴት ያጣችው ነገር አለ፣ ጎደለኝ ብላ ያመነችው ነገር አለ። ያን ነገር ግን በምን አድርገዋለች? በሶብር በትዕግስት። ይሄ ቢጎለኝ ይሄ መልካም ነገር አለ። ምናልባት መልክ ባይኖረው አኽላቅ አለ፣ አኽላቅ ባይኖረው ሌላ ነገር ሊኖር ይችላልና ያን በማሰብ አንድ የጎደለ ነገር ቢኖር በሌላው በማካካስ ሀያቱን በመቻቻል። ትዳር ባለፈው ልንገልጽ እንደሞከርነው የወርቅ እስር ቤት ይሉታል አረቦች። የሚጎል ነገር ሊኖረው ይችላል። ያንን ግን እስር ቤቱ እንዳለ ከመሆኑ ጎን ወርቅ ነውና እስር ቤቱ ውስጥ ደግሞ ምን ሊኖረው ይገባል? የጎደለውን አንዱ አንዱን እየካሰ አንዱ አንዱን እያስተካከለ መሄድ ግድ ይላል። በዚህ አይነት መልኩ ሀያትን የማስተካከል ቤታችንን የማሳመር ማህበረሰቡ ላይ ትልቅ ሞዴሎችን ልንገኝ የምንችልበት መድረክ ሰፊ መሆኑን በማመን ሁላችንም ከራሳችን እንጀምር፣ ራሳችንን ለለውጥ እናስነሳ። ራሳችንን ካስተካከል ሌላው እንደሚስተካከል